ይሄንን እየሰሩ ያሉ ሴቶች ላይ ከመፍረዳችሁ በፊት፣ ምንም ከመናገራችሁ በፊት ቪዲዮን እስከ መጨረሻ ብታዩት ይመረጣል።
የምር ይሄ ነገር legal ነው? እየሰሩት ነው ኢትዮጵያ ውስጥ? Exist ማድረጉ ራሱ ገርሞኝ ነበረ፣ ግን የምራቸውን ነው።
ቅድመ ክፍያ 300 ብር ልከን መጀመር እንችላለን። ላክልኝና እንጀምር። እኔ ዝግጁ ነኝ። ያለበለዚያ ውዴ በቃ ሌላ ሰው ፈልግ። እኔ የምትፈልገኝ ከሆነ ላክና እንጀምር።
አሁን ይችን የመሰለች ልጅ እንዲህ አይነት ቦታ ላይ እንዲህ አይነት ስራ እየሰራች አገኘው ብል ማን ነው የሚያምነኝ? እይዋት እንዴት እንደምታምር ፊያሜታ። እኔ እየፈለግኩሽ አንቺ እዚህ ነው ያለሽው። መጀመሪያ በቪዲዮ ተደዋውላችሁ ብሩን ስትስማሙ የሆነ የምታዩት ሰው ጭራሽ እንዲህ አይነት ነገር የሚሰራ ይመስላችሁ። አይታችኋት ትፈርዱኛላችሁ። እኔ ገና ዛሬ መጀመሪያ ነው። Truecaller ም በ business ነው የሚያውቀው ቁጥራቸውን። አንዴ እነሱ ጋር የገባ ሰው መውጫ የለውም። በእነሱ ምክንያትም ሴት ሳይቀር ሱሰኛ ሆኗል። አንዲት ልጅ ከውጭ ሀገር የምትገኝ በዚሁ ጉዳይ አዋርቻታለሁ።
ስሜቱ ሲመጣብኝ ሮጬ ሻወር እገባለሁ። የምሬን እኮ ነው። እና እንደዚህ እያደረግኩኝ እግዚአብሔር የተመሰገነ ነው። ሳምንት ሊሞላኝ ነው። እና ሰላም በድጋሜ። በጣም ከባድ ነው፣ ለመውጣትም በጣም ከባድ ነው። እኔ አልወጣሁም by the way ከዚህ ነገር ውስጥ። By the way እኔ ከምለው ሰው ወይም ደግሞ እኔ ብዬ ከተቀበልኩት ሰው ጋር በገጠመኝ ክደት ምክንያት ነው እዚህ ነገር ውስጥ የገባሁት።
እኔም የፖድካስት ቪዲዮውን ካየው በኋላ ምንም የቀረኝ ጥርጣሬ አልነበረም። ነገሩ እውነት መሆኑን አመንኩኝ።
VIP፣ VVIP፣ silver፣ golden እያሉ ይሄዱበታል እና አሁን ከገባ ደግሞ ሌላም አለ።
ቅድም የጠቀስካቸውን የ CBE ን፣ የንግድ ባንክ፣ ምንድነው፣ የቴሌብርን፣ ሌሎችን ዓለም አቀፍ የክፍያ መንገዶችን እንደሚጠቀሙ ባሉት icon ኦች ማየት ትችላለህ። ግን እስከ መክፈል ደርሰህ ይሄ ነገር actually እየተከፈለ አገልግሎት እንደሚሰጥበት አንተ ራስህ አረጋግጠሃል?
አዎ።
ያው ብዙ የሀበሻ ሰው ማለት ነው ሰው እየለመነ ወይ የተቸገረ ሰው ምናምን ከመጣለት ሊያልፈው ይችላል የትኛውም social media ላይ። ግን ትንሽ የሚቀንሰውን እመርጥና ከፍላለው። ውስጥ ላይ ምን እንደሚሰሩ አብረን እናያቸዋለን። የኔ ቻናል ውስጥ ያላችሁ በእድሜ ትንንሽ የሆናችሁ ልጆች ይህ ቪዲዮ ለእናንተ አይሆንም። ባይሆን ለታላላቅ ወንድምና እህቶቻችሁ share አድርጉላቸው። በእርግጠኝነት ይሄንን ምን ስትል አሰብከው፣ ሴቶቹን እስኬት አመጣቸው እያላችሁኝ እንደሆነ አልጠራጠርም።
አንድ ቀን ነው ከጂም መጥቼ ማታ ላይ ኦንላይን የማውራው ሰው ፈለግኩ። እኔ ደግሞ ፓስፖርት ለማሰራት አሊያም ለሌላ ስራ ካልሆነ ኦንላይን ላይ የማውራው የወንድም የሴትም ጓደኛ የለኝም። እናም ከራሴ የምወደው አንድ ነገር ልክ ሰው ማውራት ሲናፍቀኝ የማላውቀውን ሰው search አድርጌ ነው ማውራው። በዚህ ሁኔታም ከተማሪ እስከ ነርስ እስከ ዶክተር ያሉ ሰዎችን አግኝቼ አወርቼም አውቃለሁ።
That was legitness.
እኔ ከራሴ በጣም የሚገርመኝ እንደዚህ በስንት መከራ አግኝቻቸው አግባብቼ በቃ አሪፍ ከሆነም በኋላ እንዴት ዋልክ በላህ ምናምን መባል ሲጀምር ነገሮችን አበላሻለሁ። እግዚአብሔር ደግሞ ይወደኛል። እስክናወራ ነው እንጂ ማውራት ከጀመረም በኋላ በቃ ሁሉም መሬት ነው የሚሆንልኝ። በአሪፍ ሁኔታ እናወራለን። ግን አላቅም፣ 2 ቀን ወይ 3 ቀን ከዛ በላይ አናወራም። ብቻ ብዙም ነገሩን አናንዛዛው። እንደዚህ ያለ ልማድ አለኝ። ዝም ብዬ ማላቃቸውን random person አወራለሁኝ። በዚህ አማካኝነት እንዳጋጣሚ ከነዚህ ሰዎች ጋር ተገናኘሁ። ምንም ቃላት ማሰማመር አያስፈልግም። እንደተለመደው የዛን ቀን ማታ ገብቼ search ሳደርግ ምርጥ ምርጥ ሰዎች አገኘው። ቆንጆ ግን ያው ቆንጆ ሆኖ ዝም ብሎ ቆንጆ አይደለም ናቸው። ይህንን ለምንድን ነው የማወራው? ማን ጠየቀኝ? አላስፈላጊ ታሪክ።
አላንዛዛው፣ በቃ ነገሩ ከዚህ ነበር የጀመረው። የዛን ቀን ማታም ከጂም መጥቼ እንደተለመደው search ሳደርግ ቆንጆ ቆንጆ ሴቶችን አገኘው። ሴቶቹ ግን እስከ ዛሬ ሳገኛቸው እንደነበሩት አይነት ሴቶች አይደሉም። በጣም ቆንጆ ግን ወጣ ያሉ ናቸው። ሁሉም ደግሞ የሚልኩት አንድ አይነት መልእክት አለ።
የሚላኩት ሜሴጆች ደግሞ ዝም ብሎ ሜሴጆች አይደለም። Hi እንዴት ነህ፣ ሰላም ነው? የለም፣ እሱ ድሮ ቀርቷል። የሚላኩት እያንዳንዱ ሜሴጆች የሚሰሩትን ስራ ማለት የሚሰጡትን አገልግሎትና የዋጋ ዝርዝር የያዙ ናቸው። እናም በጊዜው ኢየሩሳሌም የምትባል እንዲሁ ኦንላይን ላይ ያገኘኋት ልጅ ማውራት ልጅ ነበረች። Text ኦቹን forward አደረኩላት እና የሚገርመው ኢየሩስ ስለዚህ ነገር ከኔ ቀድማ ታውቅ ነበር።
እንደውም እውነት መሆኑን ልታረጋግጥልኝ አንድ ፖድካስት ላከችልኝ። ታዲያ ይህ ከተፈጠረ ከተወሰኑ ቀናቶች በኋላ ብዙም አላቃቸው text ኦች ወደ እኔ መምጣት ጀመሩ። እንዴት እንደሆነ ባላቅም እዚህ ነገር ውስጥ የሚሰሩት ሴቶች በሙሉ ስልኬን አገኙት። ከዛም ያቺ የተለመደች message ኣቸውን ሁሉም ይልኩ ጀመር። መጀመሪያ ላይ እንደመጡ ሰላም ይሏችኋል፣ ምን ልታዘዝ ምናምን ይላሉ። ከዛ ግን ያቺ message አትቀርም። በቃ መጀመሪያ አውቀህ ግባበት ነው። ዋጋና አገልግሎቱን የግዴታ መላክ አለባቸው። እናም ነገሩን ረስቸው ነበር ከቀናት በፊት የተፈጠረው ምናምን። ይህ text ሲላክም አላመንኩም ነበር። የምራቸውን ነው? የምር ይሄ ነገር legal ነው? እየሰሩት ነው ኢትዮጵያ ውስጥ exist ማድረጉ ራሱ ገርሞኝ ነበረ። ግን የምራቸውን ነው። መኖራቸውን ባንደግፍም ካሉ ግን አንጠላቸውም። So ምን እናደርጋለን? መጀመሪያ ካሉት ውስጥ ትክክለኛ ሊሆን ይችላል ብዬ የማስበው ሰው እመርጥና ያው የቪዲዮ ዝርዝር አላቸው ገንዘብ ክፍያ ምናምን፣ ከሱም አሪፍ የምለውን ማለት ትንሽ የሚቀንሰውን እመርጥና ከፍላለው። ውስጥ ላይ ምን እንደሚሰሩ አብረን እናያቸዋለን። በዚህ ምክንያት በጣም ተጎድቻለሁኝ ብላ አንዲት ልጅ ካናገረችኝ በኋላ ነገሩን ወደ ቪዲዮ ለመቀየር አስቤ ብዙ ነገሮችን screen record አድርጌ ሲይዝ ነበር። በዚህ ጉዳይ በጣም ተጎድቻለሁ ያለችው ልጅም ለሌሎች ሰዎች መማሪያ እንዲሆን ራሷን ቀርጻ የላከችልኝ ያለ እሱንም አሰማችሁ ይሆናል። እንግዲህ ይሄንን ሁሉ ነገር ያስጀመረችው እቺ ሜሮን በሚባል account የመጣች ልጅ ነች። ስልኳ ምናምን አለ። የሚገርመው አንድ ስልክ ብቻ አይደለም ያላት፣ ቴሌብር ትጠቀማለች፣ ኤምፔሳ ትጠቀማለች። ማትጠቀመው የባንክ አይነት የለም። መጀመሪያ ከመጣች በኋላ ያለችውን እንዴት እንዳወራን አሳያችኋለሁኝ፣ ግን profile ሏን ላሳያችሁ፣ ፎቶዎቿ ማለት ነው። በጣም የቆዩ ፎቶዎችን ያሏት፣ አንድ ቀን ሁለት ቀን አይደለም፣ በጣም ብዙ ጊዜ የቆዩ ናቸው። I think በ PC ላይ መሰለኝ ዓመተ ምህረቱን የሚያሳየው 2 ዓመት 3 ዓመት ከዛም በላይ የቆዩ ፎቶዎች አሉ። ያው ብር አልከፍልም ካልክ አብዛኛዎቹ ፎቶዎች ተመሳሳይ ናቸው። የተቀሩት የጓደኞቿ ናቸው ብዬ ነው ለመቀበል የቻልኩት። ይቺ ነች ሜሮን ማለት እንግዲህ አንድ አይነት ፎቶ ነው። ከምንም በላይ ደግሞ ያሳመነኝ እነዚህ ጥቅሶች ናቸው። እኛ የምንጽፈውን ሰዎች ሊያነቡ ይችላሉ፣ ግን ማንም እኛ የተሰማንን ስሜት እንደኛ ሊሰማው አይችልም። ይሄ የሆነ የሰው ልጅ feeling አላቸው account ኦቹ ላይ። ጊዜ የሰጠሁት ጊዜ ወስዶብኛል። ዋጋህን በሰው እይታ ውስጥ ሳይሆን በህሊና ውስጥ ፈልገው። መቼም እነዚህን ይዞ fake ሊሆን አይችልም። የመጀመሪያ ተመልማይ የምንከፍለው ለሜሮን ነው። ከዛ የኔ ቤት ነው ግባበት ትወደዋለህ ብሎ ደግሞ የሆነ link አለ። Blur አደርገዋለሁ ይህንን ሲጀመር። እዛ ውስጥ ከገባው በኋላ ያሉት ሼቶች ደግሞ ስሙን ያን ያላስተዋልኩትም አሁን እኮ። ከዛ ያው ታሪኩ እንዴት እንደጀመረ ቀጥታ እንደመጣች ይሄንን ሜኑን የላከችልኝ voice፣ ፎቶ፣ ቪዲዮ፣ video call ከዚህ ውስጥ መርጠህ በቴሌብር ላክልኝ። ቴሌብር ከሌለህ ካርዱን ላከው፣ ብሩ ሲገባ እንጀምራለን። ከዛ ስልክ ቁጥር አለ 0966። መጀመሪያ የኔ ጥያቄ የነበረው እንዴት ነው ማምንሽ የሚል ነበር። ከዛ ድጋሚ voice ላከችልኝ።
ቅድመ ክፍያ 300 ብር ልከን መጀመር እንችላለን።
300 ብር ላክ ዝም ብዬ ማለት ነው። ከዛ ድጋሚ የቴሌብር account ተላከልኝ። እሺ ታገሽኝ ብዬ ነገሩን pause አደረግኩትኝ። ያው ወደ ቪዲዮ ለመቀየር አሰብኩ ማለት ነው። አሁን ከዚህ ጀምረን ከነሱ ጋር ያለውን ነገር በሙሉ እናያለን። ግን በመጀመሪያ 300 ብሩንም ምንም ከመላኬ በፊት እዚች ጋር ያስቀመጡት ከሶስት በላይ ቁጥር አለ። አንደኛው ቴሌግራም የምጠቀምበት፣ ከዛ ብር ላክበት የተባለ የሳፋሪኮም ምናምን ቁጥሮች አሉ። እነዚህን ቁጥሮች በ Truecaller ላይ ትክክለኛ መሆናቸውን አይቼ ልካለሁ። በወንድ ስም ከሆነ ግን በወንድ ስም ከሆነ ማለት ነው ወንደሰን። አንደኛውን light ከዛ ጋር ማንሳት አስጠልቶኝ ነው የመጣሁት። Focus ኣችን አሁን light ኡ ጋር ስላልሆነ ጣጣ የለውም። 300 ብር ስለተባለ አይላክም፣ መታየት ያለበት ሜሪ እንዳይደብርሽ። ስልክ ቁጥሩን blur ላደርገውም ላላደርገውም እችላለሁ። ሁሉንም username ኣቸው፣ link ኣቸውን more እነሱን promote ሊያደርግ ይችላል ብዬ ስላሰብኩ በራሴ blur ማደርገው ይመስለኛል። እንደኔ ጥቅም ግን የለውም መታየቱ። 25 19 65 4 check it sign in አላደረግኩም። አልገባም። You have no idea። ስም የለውም። ልክ oh God damn 9 ቁጥር ረስቼ ምን አይነት ሰው ነኝ በእግዚአብሔር።
Truecaller ደግሞ አላቅም አይልም ቁጥር ስም የለው። ይኸው ፊፊዮና ቴሌግራም friend likely business። Truecaller ም በ business ነው የሚያውቀው ቁጥራቸውን። የሆነ ሰው ነው ፊዮና ብሎ የቴሌግራም friend ብሎ save ያደረጋት ማለት ነው። 66 91 ደግሞ ቁጥሮቹ የሚያዙ ቁጥሮች አውቆ ነው። በጣም ቀላል ቁጥሮች ናቸው። 66 91 ምናምን እንዴ። ናርዲ online SSS guess what። በዚህ scenario ውስጥ እኔ ላስብ የምችለው ነው። ሌላ ምን ሊሆን ይችላል? ይሄም ደግሞ likely business ብሎ ነው ያመጣው። ነገሮች እውነተኛ እንደሆነ ነው የሚያሳዩት። 300 ብሩን ግን ዝም ብዬ ከምልክ ሌሎች inbox ላይ የመጡት ሰዎች አሉ። ለምን እነሱን check አናደርጋቸውም? አንደኛዋ እንደውም እኮ ደህና ሰው ነበረች። ድንገት ነው ራሷን ወደዚህ የቀየረችው። እሷንም እናያለን፣ እናያቸዋለን። Truecaller business number እንደሆነ hint ሰጥቷል። ያው maybe fake ሊያደርጉት ይችላል፣ ግን ያው okay። ከዛ በኋላ ያገኘኋት ሜሎኒ የምትባል ልጅ ነች። ሜሎኒም ያው እንደመጣች ቀጥታ ምን ልታዘዝ ነበር ያለችው። ከዛ ሜኑዋን ላከች። እሺ ከዛ ላከች። በቃ ከላከች በኋላ የሜሎኒ ውድ ነው እና እስካሁን ካየኋቸው በጣም ትንሿ ሜሎኒ ነች። ከዛ link ዝችም ጋር አለ እና ሜሎኒ ምስኪኗ ይቺ ነች። ግን ዋጋሽ ተወደደ ሜሎኒ። ይሄን እንልክላታለን። Block እንዳታረገኝ ብቻ። እንግዲህ ሜሎኒ ለምን እንደጨመረ ምክንያት ካላት አሳማኝ ነገር ይላክላታል። ሶስተኛ ላይ ያለችው ትንሽዬ እንደውም ሜሎኒ ነች፣ ይቺ ነች ትንሽ የምትባለው። እኔ ይቺ ትንሽ ትመስለኛለች። ከልጅነት ጀምሮ እስካሁን ያለችበት እድሜ ድረስ ያለ ፎቶ አለ። በቃ በፊት ላይ የምታወራው ምን ነበር የምትለው መሰላችሁ? Group ላይ ሰው add አርግልኝ ገንዘብ እንድሰራበት ነው። የዚህን ያህል ሰው ከደረሰልኝ ገንዘብ ስለምሰራ እባክህን ተባበረኝ ምናምን ነበር የምትለኝ እየመጣች ማለት ነው። ከዛ በኋላ የሆነ ቀን voice ላከች ከመሬት ተነስታ። ይሄንን voice ላከች ከመሬት ተነስታ።
ላክልኝና እንጀምር። እኔ ዝግጁ ነኝ። ያለበለዚያ ውዴ በቃ ሌላ ሰው ፈልግ። እኔ የምትፈልገኝ ከሆነ ላክና እንጀምር።
ከዛ እኔ የገረመኝ ማለት ነው voice ኡ አይደለም caption ኑ። እንዴ ሰው እንዴት ነው በአንዴ ከጤነኝነት ወደ እብድነት የሚቀየረው? ሰላማዊ ልጅ ነበረች፣ ታታሪ group ምናምን add የምታስደርግ ልጅ ነው የነበረችው ማለት ነው። በቃ ከዚህ በኋላ እኔ ግራ ገባኝና ነገሩም በጣም ሲወሳሰብብኝ ቅድም እንደነገርኳችሁ ጄሪ ጋር ሄድኩ ማለት ነው። ለጄሪ forward ሳረግላት መጀመሪያ ያለችው ስለዚህ ነገር የሆነ ፖድካስት ላይ እያየሁ ነበር። Look ምን ያህል ሰዎች ጋር address እንዳደረገ እኔ ገርሞኛል። እዛ ፖድካስት ተሰርቶበት
Actually እየተከፈለ አገልግሎት እንደሚሰጥበት አንተ ራስህ አረጋግጣል።
ከዛ እስካሁን ገብተህ ካላየ እባክህን እንዳታየው ገብተህ surely you'll be addicted።
Yo, check this. They think they know what grinding is. Let me show you something.
Who can stop me? I'm moving like this. Who stop me when I'm moving like this? Who can stop me?
ይህን ሱሰኛ መቼም መቼም ነው ሱሰኛ ማልሆነው። እኔ ይሄንን እየቀረጽኩኝ በነበረ ሰዓት ሜሮን እየጨቃጨቀች ነው፣ የሀገር message እየላከች ነው ሜሮን ማለት ነው። አብዛኛዎቹ የካርድ ልመናዎች ናቸው። Voice ም አለው። አጉል ጨዋ ጨዋ ሲያጫውተው ነው እንጂ ሜሮን የላከችለት። ለእናንተ ያልነገራችሁ ነገር አለ። ለምንድን ነው የምደብቃቸው? ንገራቸው። አንዳንድ ሰዎች በጣም ወሬኛ ሆነዋል። ያስሚን ብትኖር በእውነቱ ይህን ቪዲዮ መስራት የምችል አይመስለኝም። በእውነቱ ያስሚን አለመኖሯ ለእኔ በጣም አሪፍ እድል ነው። ሜሮን ሰላም ልትሰጠን አልቻለችም። የሀገር message ነው የምትልከው። አንድ ቀን እያጸዳሁኝ ነበር በሰላም ስልኬ ላይ የሀገር notification ይገባል ይገባል ይገባል። ያው እዛ የፈረደበት ካምፓስ ነው የሚሆነው ብዬ ችላ ብዬ ነበረ፣ ግን አልነበረም።
እኔ ጉዴን መች አወቅኩ? በጽዳት ተመስጬ ለካ ስልኬ ላይ የሀገር notification ገብቷል። አጅሪት ያለምንም እፍረት መለመለዋን ቪዲዮ ልካለች። ካየሁት በኋላ እውነት ለመናገር በጣም ተረብሼ ነበር። ጸሎት ሳደርግ ነበር። አሁንም ጸሎት ላደርግ እየሄድኩኝ ነው። ትላንትና ቀርጻለሁኝ ብዬ ነበረ፣ ግን ጸሎት ሳደርግ ሳደርግ ደከመኝ፣ በዛው ተኛው።
Holy Jesus. What the f is that?
It's payback time.
Who can stop me? I'm moving like this. Who stop me when I'm moving like this? Who can stop me? Who can stop me? Who can stop me? I'm moving like this. Who stop me when I'm moving like this? Who can stop me? I'm moving like this. Who stop me when I'm moving like this?
ከነ እፍረትህ ከምትመታ ከነ ተቀባይነት ከነ ይውህና።
ሄኖኬ ቤት መጥተህ ነበር?
እንዴት አድርጌ ለራሴ ትንሽ የዋህ ልሁን? እንዴት አድርጌ ራሴን ከነጎደሎነቴ እንዴት አድርጌ ራሴን ልቀበል? ገባ? Like, how can I be in peace with myself? ውስጤ ላይ ሰላም እንዴት ልፍጠር? ለራስህ የዋህ ሁን። ለራሴ የዋህ ሆናለሁ እኔ። ሁላችንም የየራሳችን ጎደሎነት ሱስ አለብን።
ትላንትና ችላ በማለቴ ምክንያት በጣም ብዙ ነገር ተበላሽቷል። እኔ እያጸዳው የነበረ ሰዓት ላይ ስትጨቃጨቅ ነበረ። ማነች ሜሮ የምትባለው ብዙ text ልካ ነበር። አብዛኛው የካርድ ልመና ነው፣ የሚመለከተኝ ነገር አልነበረም። እኔም እንደማልክ ነግሬያት ነበር። ከዛ ከመሬት ተነስታ አንድ ቀን voice የላከችው group ላይ add አርግልኝ የምትለው የነበረችው ዮርዲ ሙሉ ለሙሉ ራሷን ቀይራለች። ሙሉ ለሙሉ አሁን ላይ ዮርዲ የሚለው ጠፍቶ፣ ዮርዲ ፍቅር የሚለው ጠፍቶ ፍቅር ብቻ ብላ ከዛ በኋላ በቃ ሌላ እንትኖች ነው ያሉት፣ ፎቶዎች ምናምን፣ ሌላ አዲስ identity ማለት ነው። ሜሎኒ ምን ልታዘዝ ብላ የመጣችሁ ካስታወሳችኋት ውድ ውድ የምታስከፍለው የሜሮንን የ price list forward አድርጌላት ስመለስ block ተደርጌያለሁ። So አሁን ላይ እጃችን ላይ ያለን አንድና አንድ account የሜሮን account ብቻ ነው። ላምናት የምችለው እሷን ነው። ግን ካርድ የምትለምነው ነገር ትንሽ እያጠራጠረኝ ነው። May 15 2005፣ 20 ዓመቷ ነው ገና። አብዛኞቹ እስከ 20 ዓመት እና እስከ 21 23 ያሉ ናቸው እኔ እስካሁን ያየኋቸው። ይሄ profile ኣቸው ላይ የሚያስቀምጡት ያልኳችሁ link ደግሞ ፖድካስቱ ላይ ማለት ነው በደንብ ተንትኖታል። የተወሰነ ለማየት ሞከርኩ ከዛ በኋላ። አሁን ግን እነዚህ VIP VVIP ተብለው ያሉት group ኦች ላይ የሚሰራው እንኳን እኛ ሀገር ኢትዮጵያ ቀርቶ እዛ ሀገር በጣም ብዙ ነገር normal ያደረጉት ሀገር ላይ ራሱ በፍጹም የማይፈቀድ ነገር ነው። ሰውን more አለማምደው እነዛን ነገሮች ትንሽ ትንሽ ቪዲዮ ይለቁና ሰው ያችን አይቶ ሙሉውን ለማየት ሲፈልግ ብር እንዲከፍል ያደርጉታል። Story ዋ ላይ ደግሞ እግሯን ምናምን ታደርጋለች። እሺ፣ ይችም ድጋሚ የራሷ ፎቶ ነው።
ያው እነዚህ ደግሞ client ምናምን በነበረ ሰዓት የነበሩ ቪዲዮዎች ናቸው። በጣም ብዙ ጊዜ ይሄንን ብያችኋለሁ፣ አሁንም ደግመዋለሁ። የቪዲዮውን መልእክት እስከ መጨረሻው ከሰው የተላከልኝንም መልእክት ሳትሰሙ ምንም ነገር እንዳትሞክሩት፣ ምንም ነገር በቃ። ይሄ እኮ ነው ችግሩ። ይኸው በደቂቃ ውስጥ የሜሮንን story አይቼ እስክመለስ ፍቅር ብቻ ብላው ሌላ ፎቶ ምናምን አድርገው የነበረችውን መልሰዋለች። የዮርዲ ፍቅር ብላ ማለት ነው። ይቺ ልጅ honestly እንደነዚህ አይነት ሰዎች ቪዲዮ ሰርታ አታውቅም። የምታስቀምጣቸው link ኦችም እንደዛ አይደሉም። ይሄ የሙዚቃ ቻናል ምናምን ነበር promote የምታደርገው። ቻናሉ ይሄ ነው። እየቀለድሽ ነው። ቻናሉን አይቼ እስክመጣ እራሱ account ስም፣ profile ተቀይሯል። ፊያሜታ። እስካሁን ካየሁት ነገር በመነሳት እኔ ሁለት ነገሮችን ነው ልል የምችለው። የመጀመሪያ እነዚህ ሰዎች በእውነትም ኢትዮጵያ ውስጥ አሉ። በቃ ልክ እንደ ሜሮን እየሰሩ ያሉ ሰዎች አሉ። ትክክለኛ ያገኘነው አንድ ሰው አለ። ሁለተኛ ደግሞ እየሰሩ ያሉ ሰዎች ኖረው እነሱ ጋር ልክ እንደ ተጠቃሚ መስለው ብር ይከፍሉና ልጆቹ በቃ እነሱ የከፈሉበትን ነገር perform በሚያደርጉ ሰዓት ይቀዷቸዋል ምናምን፣ ፋይሉን ይይዙታል። Then fake account መጥተው ይከፍቱና እነዛ ሰዎች ያደረጉትን ነገር story ላይ በመልቀቅ ምናምን ምናምን VIP አለ፣ VVIP አለ፣ ገንዘብ ክፈሉን እያሉ ያጭበረብራሉ ማለት ነው። ሁለተኛ ላይ ያሉት። ከዚሁ ሳንወጣ ሁለተኛ ላይ የምመድባቸው ሌሎቹ ደግሞ ምንም የማያውቁትን ሰዎች እያመጡ ፎቶ የሚለጥፉት ነው። ወጣ ያሉ ፎቶዎችን መነሳት፣ በ top ብቻ ፎቶ መነሳት normal አድርገውታል። Story ላይ ፖስቱታል። Profile ኣቸው እንዳለ እንደዚህ አይነት ፎቶ ነው። እነዚህ ሰዎች ደግሞ የእነሱን ስም ከልጅነት ጀምሮ እስከ ትልቅነቷ እንግዲህ የአንዲት ልጅ ፎቶ አይተነዋል። ግን የእሱ account አይደለም። እኔ አምኜ ነበር መጀመሪያ አንድ ሶስት ምናምን እያደረገ የተለያየ ሰው ፎቶ ባይቀይር፣ አንዴ ፊያሜታ አንዴ ፍቅር እያለ ባይቀያይር፣ አንዴ ዮርዲ እያለ ባይቀያይር አምኜው ነበር። እርግጠኛ ነኝ ሜሮን ትክክለኛ ልትሆን ትችላለች። አሁን ያልኳቸውን ሶስቱንም እዚህ ጋር አግኝተናል። አንደኛ በስርዓት የሚሰሩት እንደ ሜሮን ያለችው እዛ ፖድካስት ላይ እንደተባለው ማለት ነው። ሁለተኛ ደግሞ ይቺ ሜሎኒ ብለን ያገኘናት fake ቪዲዮዎች የተሰሩትን ምናምን የሰዎች record የተደረገ የምትጠቀመው ነች። መጨረሻ ላይ ደግሞ ምንም የማያውቁትን ልጆች ፎቶ እያነሱ እየለጠፉ ባልዋሉበት ስማቸውን የሚያስነሱት ደግሞ ይሄ ፊያሜታ ፍቅር ምናምን ዮርዲ ፍቅር የሚለው account ማለት ነው። እኔ ሞኝ አይደለሁም፣ አልክም ብሬን፣ ባይሆን እበላበታለሁ። ሰላም ነው ህይወት? እግዚአብሔር ይመስገን። ነገሩ ውሸት ሆኖ ብራችን በአጭበርባሪ ከሚበላ፣ እውነት ሆኖ ደግሞ እኛ ከምንበላ ብንበላበት ይሻላል። እግዚአብሔርም የሚወደው ይሄንን ነው።
በነገራችን ላይ የካርድ ሽልማቱን አልተውኩትም። ከዛ ሁሉ ሰው ሁለት ሰው ብቻ መውጣት ስለከበደኝ ያው ተደራሽ ለማድረግ አራት ሰው ልሸልም ይሄ ቪዲዮ እስኪለቀቅ ስጠብቅ ነበረ። ሽልማቱን ለማግኘት ማድረግ የሚጠበቅባችሁ ከየት ሀገር ሆናችሁ ይሄንን ቪዲዮ እንደምታዩ comment ማድረግ ነው። ከዚህ በተጨማሪ ማንኛውም ጥሩ comment ኦች የሽልማቱ ተሳታፊ ናቸው።
ምናልባት እንደኔ ከሆናችሁ ይሄንን ላታምኑ ትችላላችሁ። ማለት ልጅቷ የእውነት ላትሆን ትችላለች፣ paid actor፣ script ምናምን። እኔም አስበው እንደዛ ነው። የሌላ YouTuber ላይ ባይ ግን የእውነት ነው። በቃ እኔ ልላችሁ የምችለው የእውነት ነው።
እና እኔ እንዴት ወጣሽ ብትለኝ በእርግጥ አሁን እኔ ሱስ ውስጥ ነኝ ማለት አሁን እያደረግኩ አይደለም፣ አሁን እንደሚለው አይነት ነገር ሳይሆን ሱስ ውስጥ ነኝ ስልክ ሙሉ ለሙሉ አልወጣሁም፣ ወራትን አላስቆጠርኩም። ግን እኔ እወጣለሁኝ ሲጀምር እኔ በራስ መተማመን confidence አለኝ ሲጀምር። ለምን እንዴ ለምን ደግሞ አልችለው ሲጀምር እኔ ያን ያህል እንዳልኩ በጣም ሱስ ውስጥ አልቆየሁኝም። በጣም ሱስ የለብኝም፣ ግን ተጠቂ ነኝ የዚህ እንትን ማለት ነው።
በመሀል የተቆራረጡ ኦዲዮዎች ይኖራሉ። ያው ለሰሚም አስፈላጊ አይደሉም፣ እዚህ platform ም ላይም አይፈቀዱም ብዬ ያሰብኳቸው ነው የቆረጥኳቸው። Blur ም የሆኑትም የሚቆረጡትም ኦዲዮዎች በዚህ መንገድ እንድትረዱ ትፈልጋለሁ።
ደግሞ 6 ዓመት ብዙ አይደለም፣ ቀለል ያለ ነው። አታካብዶ። እሺ ሰላም በድጋሚ። በጣም ከባድ ነው ለመውጣትም በጣም ከባድ ነው። እኔ አልወጣሁም by the way ከዚህ ነገር ውስጥ ግን አልወጣሁም ስልክ እንዳልከውም ደግሞ በፈለግኩ ሰዓት አይደለም የምገባው፣ ሳልፈልግም አለመግባት አልችልም።
እንዴት ብዬ ነገር በቃ ስሜት ውስጥ ካለ ታውቀዋለህ፣ ስጀምር እዚህ ነገር ውስጥ ካለክ ማለት ነው። እና ሳምንት አልሆነኝም ገና by the way።
ሳምንት አልሆነኝም ማለት ከጀመረች ሳይሆን ያው ድጋሚ አላደርገውም፣ ይሄንን ነገር ብሞት አላደርገውም ብላ ቃል ከገባች ነው።
ገና ሳምንት አልሆነኝም። ትንሽ ቀናቶች ይቀሩኛል። 2 ቀን ይሆን እንደዚህ ይቀረኛል። ግን ራሴን አሳምኘዋለሁ ካሁን በኋላ ላልገባው ማለት ነው። በፍጹም ነው ምልክ። አሁን እኔ ምንም የዶክተር እገዛም አላገኘሁም። በጣም ብዙ ጊዜ ቆይቻለሁ። By the way እኔ ከምለው ሰው ወይም ደግሞ እኔ ብዬ ከተቀበልኩት ሰው ጋር በገጠመኝ ክደት ምክንያት ነው እዚህ ነገር ውስጥ የገባሁት እና በዚህ የተነሳ
Main point ይሄኛው ነው። የኔ ከምለው ሰው ጋር በደረሰብኝ ክደት ምክንያት ነው እዚህ ነገር ውስጥ የገባሁት። እኔ voice ኡን መጀመሪያ ስለሰማሁትኝ ነው ማብራራላችሁ፣ እስከ መጨረሻ ሰምቼዋለሁ።
ብዙ ሰዎችን አጥቻለሁ። በቅርቤ ያሉትን፣ ትምህርቴን፣ ብዙ ነገሮችን አጥቻለሁ። በጣም ከባድ ነው። ያሳለፍኩት ነገር ነው አሁን ላይ እንድገኝ ያደረገኝ። እኔን የሚያይ ሰው፣ እኔ እንጃ ታሪክ የሚሰማው፣ እቺ ልጅ በዚህ እድሜዋ ይህን ነገር እንዴት ልትጀምር ቻለች? እንዴት ልታስበው ቻለች? እንዴት በዚህ እድሜዋ ይህን ሁሉ ነገር challenge ተቋቁማ ዛሬ ላይ የደረሰች ነው የምትለው። የእውነት ታሪክ የሚሰማ ማለት ነው። በጣም ነው ከእኔ ጋር የማይመጥን time ላይ ነው እንደዚህ አይነት ነገር ውስጥ የገባሁት።
ትንሽ ልጅ ነች፣ 20 ዓመቷ ምናምን ነው ስነግረኝ። I'm not sure።
እኔም አልወጣሁም ገና። እኔ ገና ሳምንት አልሆነኝም ብያለሁ፣ ግን ራሴን ስላሳመንኩት ነው ከአሁን በኋላ እንደማልገባ። ከዚህ በኋላ መቀጠል አለመቀጠል እንግዲህ የምናየው ይሆናል። ግን ራሴን አሳምኘዋለሁ። ፈጣሪ እርዳኝ ብየዋለሁ። እኔ ገና አልወጣሁም፣ ግን የመውጣት እቅዱ አለኝ፣ ይሳካልኛልም።
ይሄኛው ደግሞ እንዴት ራሷን ከዚህ ለማራቅ እየሞከረች እንዳለና ምን አይነት ዘዴ እየተጠቀመች እንዳለ ስጠይቃት የነገረችኝ ነው።
ስሜቱ ሲመጣብኝ ሮጬ ሻወር እገባለሁ። የምሬን እኮ ነው። እና እንደዚህ እንደዚህ እያደረግኩኝ እግዚአብሔር የተመሰገነ ነው።
ሻወር ነው የምትገባው።
ሳምንት ሊሞላኝ ነው እና በቃ አሁን ራሴን አሳመንኩት። አሁን ላይ በቃ ምንም የሚያጨናንቀኝ ነገር የለም። የምመለስም አይመስለኝም ከፈጣሪ ጋር እና
ግን አይደለም ማርያምን ደስታዋ ማለት ነው፣ voice ላይ ያለው ደስታዋ፣ ሳምንት ሊሞላኝ ነው ስትል ማለት ነው በቃ ደስተኛ ነች። ትልቅ achievement ነው።
ትናንትና እኮ ምንም ሳላደርግ አልኩ። በስመ አብ ደስ ይላል። ነገም ደግሞ እንደዚህ እያልኩኝ ራሴን ከእንደዚህ አይነት ነገር እያወጣሁ ነው እላለሁ። እና እኔ እንግዲህ ይሄን ያለኝ ሀሳቤን share አድርጌልሃለሁ። እየወጣሁኝ ነው እንግዲህ እልሃለሁኝ። ለማንኛውም መልካሙን እመኝልሃለሁ። ሰላሙን ስለተዋወቅኩ ደስ ብሎኛል። መልካም ዘመን ወይም ደግሞ መልካም ህይወት እላለሁ። ቻው። እሺ።
አስቡት እንግዲህ እንደ ቀልድ የተገባበት ነገር፣ ከሚደብረኝ ብቻዬን ከመሆን ተብሎ የተጀመረ ነገር አንድ ቀን አለማድረግ የዚህን ያህል ያስደስታል። ኦ አንድ ቀን ሳላደርገው አልኩኝ እያለች ድምጿ ላይ ደስታዋ አለና ይቺ እህት ነች። በቃ እኔ ክብድ ብላኝ እዚህ ላይ ይሄንን ቪዲዮ ልሰራ በቃ ስንት ወር ሙሉ አንዴ የጀመርኩ ስተው የሆነ ያህል ሄጄ ሳቆመው ምናምን የነበረው በጣም ብዙ ጊዜ ነው ተቆራርጦ የተቀዳው። እንደነገርኳችሁ ያገኘኋት ዩቲዩብ ላይ ነው። ያው አንድ ግለሰብ ነች። ምን ያህል ነገሩ እንደተንሰራፋ ብዙ ቦታ ላይ እንደደረሰ ማየት ይቻላል። እና especially እዛ VVIP ምናምን የሚሉት ቦታ ላይ በቃ በውጭ ሀገር ራሱ ማይፈቀዱ፣ ይሄ ከሰብአዊነት የራቁ ተብሎ የተከለከሉትን አይነት ነገሮች ነው እንደ ቀላል ነገር እየሰሩ ያሉት። ማንነታቸው ሲታወቅ እነሱም በሕግ እንደሚያስጠይቃቸው ግልጽ ነው። ምክንያቱም እንዲህ አይነት ቪዲዮዎች የትኛውም ቦታ ላይ አይገኙም። ከጨለማው ድህረ ገጽ ነው ወደዚህ ይዘውት የሚመጡት ማለት ነው። ለማንኛውም ከቪዲዮ ላይ የሚጠቅማችሁን ጥሩ ጥሩ ብላችሁ የምታስቡትን ብቻ ያዙ። አይምሮዬ በጣም እየጨቀጨቀኝ ነው። What is the point ይለኛል። What is the point? Point ቢያንስ ሁለት ትንንሽ point አለ። ከገባችሁ በኋላ መውጣቱ ቀላል አይሆንላችሁም። ምሳሌ መሆን ትችላለች ይች ልጅ። ከዛ በኋላ እነዚህ ቲክቶክ ላይ የሚለቀቁት ነገሮች፣ comment ላይ የገባችሁ የሚለቀቁት link ኦች፣ refer ኦች ምናምን ልምምዱ መጨረሻ ላይ ወደ ከፍተኛው ደረጃ ነገር ነው የሚያደርሱት፣ ገንዘብ አውጥቶ ከፍሎ እስከ ማየት ማለት ነው። ብቻ ቻናላችን ላይ ፊልሞቻችን ይቀጥላሉ። አዲስ ነገር ደግሞ በቅርቡ አለ። እስከዛው peace።
Who can stop me? I'm moving like this. Who stop me when I'm moving like this? Who can stop me? Who can stop me? Who can stop me? I'm moving like this. Who stop me when I'm moving like this?